ሰላም ሰላም፣ ውድና የተከበራችሁ የዚቲ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዘት ትርፍርፍ ይበልልን። እንዴት ናችሁ? ዛሬ መተናል። እንግዲህ እንኳን ደስ አለ ወንድማችን ብሩክ ኑስ ወይም ደግሞ ብሩክ ጫላ፣ በሻሸመኔ ተወልዶ ያደገ ወንድማችን ማለት ነው። ብሩክ እንኳን ደስ አለህ፣ እንኳን ለዚች ቀን አበቃህ። የአብርሃምና የሳራ ጋብቻ ይሁንላችሁ እያልን ሁላችንም መልካም ምኞታችሁን ተመኙለት ማለት ነው ለወንድማችን ብሩክ። እንግዲህ በቲክቶክ የምናውቀው ወንድማችን እንዲሁም ሰበር በሚለው ሰበር በአጫጭር ሰበሮች ዜናዎች በሚመጣልን ወንድማችን እጥር ምጥን አድርጎ ማለት ነው። ዛሬ በትላንትናው ዕለት በእሁድ ዕለት የጋብቻ ስነ ስርዓቱን ፈጽሟል ማለት ነው። እና እንኳን ደስ አለህ ወንድማችን በሉት። ወንድማችን በብዙ መከራ ያለፈ ወንድማችን ሲሆን በልጅነቱ የ7 ዓመት ሕፃን እያለ እናቱ በሕይወት ትሞታለች። ከዛም እንደገና ከ2 ዓመት በኋላ ደግሞ 10 ዓመት ሲሞላው አባቱም ይሞታሉ። እንዲሁም በታላቅ ወንድሙ እጅ ስር ነው ያደገ፣ እሱም ሆነ ወንድሙ ማለት ነው። ታናሽ ወንድም አለው። በአጠቃላይ ያደጉት እንግዲህ በጣም በሚያሳዝን ሁኔታ በወንድማቸው እጅ ያደጉ ልጆች ናቸው ማለት ነው። በአጠቃላይ አምስት ቤተሰብ ናቸው። ታላቅ ወንድማቸው አራቱንም ብሩክ ሶስተኛ ልጅ እንደሆነ ነው የተናገረው ማለት ነው። በጣም ያሳዝናል። እንግዲህ በሕፃንነት ወላጅን ማጣት ማለት አስቡት፣ በሚያሳዝን ሁኔታ ማለት ነው። እና ብሩክ ወንድማችን እንኳን ደስ አለህ፣ እንኳን ለዚህ አበቃህ እንላለን። መልካም የትዳር ዘመን ይሁንልህ፣ ትዳር ይባረክ፣ የአብርሃምና የሳራ ይሁንላችሁ እንላለን ማለት ነው። እንዲሁም ደግሞ እዚህ ጋር የምታዩቸው እማማ በጣም ያሳዝናሉ። የእስጢፋኖስ አያት ማለት ነው። በትላንትናው ዕለት ህይወታቸው አልፏል። ዛሬ ከቀኑ 7 ሰዓት ላይ የቀብር ስነስርዓታቸው ተከናውኗል። በሚያሳዝን ሁኔታ ማለት ነው። በድንገተኛ ሞት ነው እናታችን እየሞቱት ማለት ነው። የእስጢፋኖስ እናት ከዚህ በፊት ታመው ነበረ። አያቱ ናቸው። እናትም አባትም ሁሉ ነገር ሆነው እንግዲህ ያሳደጉት ናቸው። በቀደም በዓል በምርቃትም ቪዲዮም አብሮ የሚሰራው እናቴ ናት ብሎ የሚለው አያቱን እሷን እንጂ ሌላ ሰዎችን የማያውቅ በልጅነቱ ቤተሰቦቹን ያጣ ወጣት ሲሆን አንድ አያቱ ናቸው። እንደ አንድ አይናቸው ይዘውት እሱም እንደ አንድ አይኑ ወንድምም እህትም ታናሽም ምንም የሌለው ወንድማችን ያሳደጉት እናት ነበሩ። መጨረሻ ላይ እንግዲህ በበቀደም ለታ በቅዳሜ ዕለት ማለት ነው፣ ዛሬ ነው ቀብራቸው። ልብስ እያጠቡ እንደሰማነው ዜና ከሆነ ብርቱካን እየበሉ ውለው ልብስ እያጠቡ ነበረ። በጣም ሰላም ናቸው። ብርቱካን በልተው ልብስ አጥበው በሰላም ልብስ አጥበው ተነስተው ወጋኝ ጎኔን አለች። ጎኔን ወጋኝ ካለች በኋላ ምነው ስንላት ወጋኝ አለች። በዛው አመማት ውጋት ወጋኝ ወጋኝ አለችና ከዛም ሐኪም ቤት ወሰድናት። ሐኪም ቤት ስንወስዳት ህይወቷ አለፈ። ምንም ታማ ምናምን አይደለም በድንገት ነው ብሎ እሱም ለናሆም ለጓደኛው የነገረው ናሆም ደግሞ ተናግሯል ስለ አሟሟታቸው። እና በዛሬው ዕለት እንግዲህ ከቀኑ 7 ሰዓት ላይ የቀብር ስነ ስርዓታቸው ተፈጽሟል ማለት ነው። በጣም ያሳዝናል። ነፍስ ይማር እናታችን ወንድማችን እስጢፋኖስ እንግዲህ እግዚአብሔር አምላክ መጽናናቱን ያድልልን፣ እናታችንን በገነት ያኑርልን። ያሳዝናል። ብቸኝነት ከባድ ነው። ያው ከባድ ነው። እንግዲህ በብዙ መከራ ያሳለፉት እናት ናቸው። እናቴ የሚለው እሳቸውን ነው። ቪዲዮ ላይ እንደምታዩት ሁሉ ነገር ከእሳቸው ጋር ነው የሚያደርገው ነገር ቤተክርስቲያንም ቤት ውስጥም ቪዲዮም ቲክቶክ ላይ ምንም ምንም ከሳቸው ውጭ ምንም የሚያውቀው ሰው እንደሌለ ነው። ያሳዝናል። የእውነት ከባድ ነው። በተለይ እናንተ ማን እንዳሳደጋችሁ ሳታውቁ፣ ማን እንደወለዳችሁ ሳታውቁ ቤተሰብ አልባ ሆናችሁ እንደዚህ አሳዳጊያችሁን ማጣት ማለት በጣም ትልቅ ጠባሳ ነው። ምክንያቱም ይህ ልጅ ሌላ ወላጆቹን ምናምን የሚያውቀው ነገር የለም። በልጅነቱ በሞት የተለዩ ናቸው። አያት ናቸው ያሳደጉት። ሌላ እህት ወንድም ምንም መጽናኛ የለውም ከሳቸው ውጭ። እንግዲህ ፈጣሪ አይከሰስም አሉኝ የሚል እንደ አይን ብሌን የሚያያቸው አያቱ ሕይወታቸው በድንገት አልፏል። እሱም ደረስኩልሽ ማለት ሲጀምር በብዙ መከራ በብዙ እንግልት አስወልደው አስተምረውት ለዚህ አድርሰውት እና ስለ ሲናገሩ ስለ ትምህርትም ሲናገሩ ቲክቶክ እንዴት እንደጀመረ ትምህርት ተማር ስለው አልማርም ብሎ እምቢ አለኝ። ለምን ስለው ደሞዝ እኮ ትንሽ ነው፣ ዶክተር ብሆንም የዶክተር ደሞዝ ትንሽ ነው፣ አስተማሪ ብሆንም የአስተማሪ ደሞዝ ትንሽ ነው። ከሳቸው አንደበት እንግዲህ እንደሰማሁት ያው ብዙዎች ሰምታችሁታል ብዬ አስባለሁ። የዚህን ልጅ ቪዲዮ እና የማማን ቪዲዮ ስለምንከታተል ብዙዎቻችን እና ከዛም እምቢ አለኝ እና ቲክቶክ ሰራለው አለ። ከዛ እኔም አይክፋው ብዬ እሺ አልኩት፣ አንተን እንዳይከፋ አልኩት። ትምህርት እኮ ብትማር ለገንዘብ አይደለም እውቀት እንድትይዝ ነው ልጄ አልኩት። እምቢ አለኝ። እንግዲህ ትምህርቱን አቋርጦ አልማርም ብሎ ነው ቲክቶክ እና ዘፈን እየጀመረው ማለት ነው። በዛም እንግዲህ ዘፈኑ አንድ አልበም አውጥቶ ተምርቃት ተደርጓል፣ ተመርቋል። የምርቃቱ ዕለት እናት የተናገሩት አያት እንደዛ ነው እንዴት ነው ብለው interview ሲደረግ በትግረኛ ተናግረዋሉ፣ አማርኛ የሚሰባበሩ ብቻ ያሳዝናል። ከብዙ ፈተናዎች ከብዙ መከራዎች በኋላ እናቴ ደረስኩልሽ፣ አይዞሽ፣ አደግኩኝ ሲል እንደዚህ ንጥቅ ሲያደርጋቸው በሞት በጣም ያሳዝናል። እና ወላጆቻችሁ ለእናንተ ብዙ ነገር የከፈሉላችሁ ወላጆቻችሁ ሳያልፉ በምን እንደሆነ መቼ እንደሆነ እኛም ልንቀደም እንችላለን እና ጥሩ ነገር አድርጉላቸው። የእውነቴን ነው የምለው። ይሄ ልጅ ገና ነው፣ በቃ ገና ታወቀ፣ ገና ገንዘብ መያዝ ጀመረ፣ ገና መስራት ጀመረ፣ ገና አደግኩ አደግኩ አለ፣ ደረስኩልሽ አለ ለእናቱ። ልክ በዚህ ሰዓት ላይ እናቱን ወሰደበት ፈጣሪ ማለት ነው። አይከሰስም፣ ምንም አይደረግም እና ልብ ይሰብራል። የእውነቴን ነው የምለው። በብዙ መከራ ቤታቸውን አይታችሁ ከሆነ የሚኖሩበት ቤት ምናምን በቪዲዮ እንዴት እንደሚያሳዝኑ ውጭ ላይ ምናምን ቁጭ ብለው በር ላይ በቃ የሆነ በጣም ብስቁልቁል ያለ ህይወት ውስጥ እንደነበራቸው ነው የመጀመሪያውን ካያችሁ ቲክቶክ ገና ሲጀምር ያሉትን ቪዲዮ። እና ገና ከችግር አወጣሁሽ፣ ገንዘብ ያስኩኝ፣ እናቴ ደረስኩልሽ ሲል ማልበስ ማብላት ሲጀምር እናትን እንደዚህ ማጣት እውነት ከባድ ነው። በምን እንደሚቋቋምም አላቅም። እግዚአብሔር አምላክ ያጽናናህ ወንድሜ። ያማል። የእውነቴን ነው የምለው። በተለይ እናንተ ስታገኙ ለእናቴ ደረስኩ ከችግሯ አዳንኳት ስትሉ ምንጥቅ ሲያደርጋችሁ ቅስማችሁ ስብር ነው የሚለው ማለት ነው። የእውነቴን ነው የምለው። በጣም ነው የሚያሳዝን። እና ቤተሰብ ያላችሁ አያትም ሆነ እናትም ሆነ ለአሳዳጊዎቻችሁ፣ ብዙዎች ኢትዮጵያውያን በአያት በአክስት ያደግን ነን ሁላችንም ማለት ነው። በብዙዎች ከእናትና ከአባት በሞትም በስደትም በአንድም በሌላም እና ላሳደጉን ቤተሰቦች ወላጆቻችን እንበላቸው ለእነሱ ያለንን የምንከፍለውን ነገር መክፈል አለብን፣ በኋላ እንዳይጸጽተን ለማለት ነው። ምን እንደሚከሰት ስለማናቅ መጨረሻ ላይ። እና እናት እንግዲህ ከብዙ ነገር ከብዙ መከራ አልፎ ጥሩ ቤት ጥሩ ነገር መጀመሪያውን ብታዩ በጣም ያሳዝናል። እንደዚህ አምሮባቸው እንዲለብሰው እንዲጽድት ብለው አሁን ላይ ነው ይሄ ነገር እንጂ ከዚህ በፊት የነበረው በጣም አንጀት የሚበላ ቤታቸው ምናቸው በጣም የሚያሳዝን ቪዲዮ ነበረ። እና ልክ ገና እፍ ማለት ሲጀምሩ እንደ ሰው መሆን ሲጀምሩ ያው ፈጣሪ ራሱን ነገር አደረገ። እናታችን ነፍሶት በአጸደ ገነት ትረፍ። ወንድማችን እንግዲህ እግዚአብሔር ያጽናና። እናትም ጓደኛም አባትም እህትም ወንድምም እሳቸው ነበሩ ለሱ። ዛሬ ግን ባዶ ነው፣ የሆነ ነገር ጎሎታል። ዛሬ ግማሽ ሰው ነው፣ ሙሉ ሰው አይደለም እስጢፋኖስ። የእውነት ያሳዝናል። ያላቸው ፍቅርም ለየት ያለ ነበረ። እሳቸውም እሱም እንደ ዘመኑ ልጅ እንኳን አይደለም። በቃ የትም ቦታ አያፍርም በእናቱ በአያቱ ማለት ነው። እሳቸውን ቅድሚያ አድርጎን ሁሉም ነገር የሚያደርገው አስቆርቧቸዋል። ቁርባንም ቆርበው ነበረ፣ ብዙ ነገሩ ነበሩ። ግን እግዚአብሔር ይኸው እንደዚህ ያደረገ ማለት ነው እና ለበጎ ነው። በቃ እግዚአብሔር ስለማይከሰስ ፈጣሪ ያጽና። ሌሎች ግን ወላጅ ያላችሁ ለወላጆቻችሁ ብድርን መልሱ፣ እንዳይጸጽታችሁ አሁኑኑ ንቁ። ይሄ የማንቂያ ደውል ነው። ምክንያቱም ይሄ ልጅ ገና ደረስኩ ሲል እናትን እንዲህ ሲመነጠቅበት በድንገት፣ ያው ከዚህ በፊት ታመው ሁለት ጊዜ ኦፕራሲዮን ሆነው አሳክሟቸው እሳቸውን ቪዲዮ ላይ ተናግረዋል። አሳክሞኛል እስከ 1 ሚሊዮን ምናምን አውጥቶ ሁለት ኦፕራሲዮን ሁኜ አሳክሞኛል ልጄ ብለው ሲያመሰግኑትም ነበረ ማለት ነው። እና ብቻ እግዚአብሔር ያጽናችሁ፣ መጽናናቱን ፈጣሪ ያድልልን ወንድማችን እናታችን እድሜዎትን እንግዲህ እድሜዎትን ላለው በስማም ነፍሶትን በአጸደ ገነት ያኑረው እግዚአብሔር። ይደክማል አይደል? ከምር በጣም አሳዘኑኝ። በጣም ልቤ ነው ንክት ያደረጉኝ ማለት ከመጀመሪያ ጀምሬ ስለማውቃቸው ቪዲዮ ላይ ያሳዝናል። የሆነ ሰው በቃ ከችግር አልፎለት ኡፍ ሲል ይሄ ክፉ ሞት መጥቶ ምንጥቅ ሲያደርግ ቅስማችሁ ስብር ይላል። ብቻ ለበጎ ነው ሁሉም ነገር። እግዚአብሔር የወደደውን ነገር አደረገ አሜን ብሎ መቀበል ነው። እግዚአብሔር ስለማይከሰስ ነፍሳቸው በአጸደ ገነት ትረፍ። እግዚአብሔር አምላክ ለቤተሰብ መጽናናት ያድልልን።
ወንድማችን እግዚአብሔር ያጽናህ። እንግዲህ በርታ። ሁሉም ነገር ሆነ እሱ የወደደውን ስላደረገ።